ሰላም ሰላም ቤተሰብ እንዴት ናችሁ? እንዴት አደራችሁ? እንደምን አላችሁ? ሁላችሁም ሰላማችሁ ብዝት ይበልልኝ እያልኩ ማለት ነው። ዛሬ ደግሞ በአብርሃምና በሩታ መጥቻለሁ። ሜሪና ዳኒ ምን እያደረጉ እንደሆነ ያሉት ግራ እያጋቡና ያሉት ማለት ነው። ትናንትና እንዳየሁት ከሆነ ሱራም እንግዲህ ማፈላለጉን ቀጥሏል ማለት ነው። እሱ ሲያፈላልግ እንግዲህ ያየነውና የተመለከትነው ነገር አለ። ምን እንደሆነ ምን እየተገበሩ እንደሆነ አልገባንም። ያው የሆነ ነገር ራሱ ቢያስቡ የሆነ ለተመልካች ራሱ ትንሽ ክብርና ሞራል ሊሰማቸው ይገባል ማለት ነው። ግን እነሱ ግን ምንም እንደዚህ ነገር እያሰቡልን አይደለም ያሉት ማለት ነው። ውድና የተከበራችሁ ቤተሰቦቻችን ማለት ነው ምን እያየን እንደሆነ እናንተም ታውቃላችሁ በእውነት። አሁን ግን ማለት ነው መወዳትና ማከብራትን ያክል ማደንቃት ልጅ ናት ሩታ። ያው ማንኛችንም እንወዳታለን። ወጣት ናት፣ ልጅ ናት፣ ጎበዝ ናት። ስለዚህ በድርጊቷ እንወዳታለን። አሁን ግን በጣም እያጠፋችና በጣም እንትን እያለች ነው የመጣችሁ ማለት ነው። ምሳሌ አሁን እነዚህን ሁለት ጀሪካኖች አቅርቤላችኋለሁ። እነዚህ ጀሪካኖች ማለት ነው የውሃ ማጠራቀሚያ ናቸው። እኛ ሰዎች ሁሉንም ነገር በሆዳችን እንደምንይዝ ሁሉ እነዚህም ደግሞ የተሰጣቸውን ነገር በውስጣቸው ይይዛሉ ማለት ነው። ውድ ቤተሰቦቼ ግን የተለያዩ ዓለም ናቸው። ይሄኛው ሌላ ነው፣ ይሄኛው ሌላ ነው ማለት ነው። እኛም ሰዎች እንለያያለን። ሰው እንደመሆናችን መጠን ማለት ነው ነገሮችን የምንችል ነገሮችን የምናሳልፍ እንኖራለን ማለት ነው። እንደገና ደግሞ ሰው እንደመሆኑ መጠን ደግሞ ነገሮችን የማይይዝ የማያሳልፍ የማይሸከም ጥሩና በጎን የማያውቅ ሰው አለ ማለት ነው። ቤተሰቦቼ ዝም ብሎ የፊት ለፊቱን ብቻ የተሰጠውን ብቻ የሚያይ አለ ማለት ነው። ምሳሌ አሁን እነዚህ እቃዎች ሁለቱም ይሸከማሉ። ሁለቱም አንድ አይነት መጠን የሚይዙ ናቸው ማለት ነው። ግን ማለት ነው መልካቸው ይለያያል። እንደምታዋቸው መልካቸው ይለያያል ማለት ነው። ዛሬ በምሳሌ ነው የመጣሁት። አሁንም ደግሞ ሩታ እና አብርሽ ሰው ናቸው። አዎ ሰው ናቸው። ግን ዳኒም ሜሪም አሉ። እንትናም አለች ማናት ጽጌ ማለት ነው። እና ሰው ናቸው እነሱም የታወቀ ነው፣ የሰው ፍጡር ናቸው። ግን ሰዎቹ ይለያያሉ ማለት ነው። ሰው ሁሉ ሰው አይደለም፣ አንድ አይነት አይደለም። አይደል እንዴ? ሁላችንም እንለያያለን፣ ቅድም እንዳልኩት ማለት ነው። አሁን እዚህ ጋር ማለት ነው የጽጌ አስተሳሰብ፣ የሩት አስተሳሰብ፣ የአብርሽና የዳኒ የሜሪ አስተሳሰብ አንድ አይነት አይደለም። ሁላቸውም ሰው ቢሆኑ ማለት ነው። እዚህ ጋር አብርሽ በጣም ጎበዝና ጀግና ነው ማለት ነው። በጣም ለሰው ልጅ ክብር ያለው፣ ለሴት ልጅም ክብር ያለው፣ ለሰውም የሚያከብር እራሱም የሚከበር ማለት ነው። በመጀመሪያ ደረጃ ራሳችንን ስናከብር ሰውን እናከብራለን። ራሳችንን ስንንቅ ሰውን እንንቃለን ማለት ነው ቤተሰቦቼ። እና አብርሽ ክብር አለው በጣም በእውነት comment ብዙ ማንበብ ያለሁኝ እንደገናም ደግሞ እንደዚሁም እያየው ነው በራሴም የተሰማኝ ነገር አለ ማለት ነው። ምሳሌ ሄደ okay፣ ጥፋት ነው ይሄ። ሰውን ካለበት ቦታ ከተሰማት ስሜት ጽጌን አወጣታለሁ ብሎ ያው ሰርግም አለ ግን የነፂ ሰርግም ቢኖርም ሄደ። ይሄ ጥፋት ነው። ሩታን መውሰድ ነበረበት። Okay፣ ይሄ የራሳቸውም ነገር ሊሆን ይችላል፣ በውስጥ ያወሩት ነገር ሊሆን ይችላል። አናቅም ማለት ነው። ያው አናቅም፣ ሩታና አብርሽም ያወሩት ነገር ሊኖር ይችላል። አናቅም። ግን እንደተመለከት ነው እንደ ካሜራ እንዳየነው ከሆነ አብርሽ አጥፍቷል ማለት ነው። ይሄን ጥፋትን እኛም ብለናል። ግን ሄድ አይደለ ይቺ ልጅ ሄዶ እስከሚመጣ አመት አይቀመጥም መቼም አይደለ አመት አይቀመጥም። እስከሚመጣ ድረስ መጠበቅ ነበረባት። እሺ ተቆጣች እንበል፣ ሁላችንም እንቆጣለን። ተቆጣች እንበል፣ ቤተሰብ አይቀድምም። ቤተሰቦቿ ጋር አትሄድም። እነዚህ ልጆች አሁን ነው የምታውቃቸው ከዳኒ ጋር ምን አይነት ነገር እየተፈጠረ ነበር ባለፈው ማለት ነው። እዚህ ጋር fake የመሆኑ ምክንያት ይለያል ማለት ነው። ምን አይነት ያኔ ሲጣሉ ምን አይነት ነገር እንደተፈጠረ እኛም አይተናል፣ እናንተም አይታችኋል። አሁን እንደገና ማለት ነው ቂጥ ገጠሙና ማለት ነው ቂጥ ገጠሙና ጭራሽ አብርሽን የማጣላትና የማለያየት ነገር ተፈጥሮ ሄደች እነሱ ጋር ሄደች እንበል መጣ አብርሽ ይሄን ነገር በቪዲዮ ሲያይ ሂጂ አንቺ እኔ ያጣላናል ብዬ አስቤ አይደለም አንቺ ጋር የመጣሁት ግን ወደ ሌላ ነገር ቤተሰብም ተመልካች ሁሉ ነገር ወደ እኔ ስለሆነ ጥፋቱን ያደረገው ከዚህ በኋላ ባንገናኝ እመርጣለሁ ብሎ ያለውን ነገር ተናግሮ አይታችኋል። ጽጌም የሄደችበትን ጥምቀት ልታሳልፍ ጸጉሯን ተሰርታ ልታሳልፍ የነበረች ልጅ ማለት ነው ተመልሳ መጣች። ፕሮግራሟን ሳታሳልፍ okay፣ አከበሩ፣ ተመልካች አከበሩ፣ ጎበዞች ነው ማለት ነው። ይችኛዋ ተመልካች አክብራ እሱ ሄዶ ነይ ሲላት ማለት ነው፣ ነይ አሁን መጥቻለሁ ነይ ሲላት አልመጣም አለች። የሚሻሏት እነሱ ናቸው ወይስ ዳኒ አብርሽ ነው የሚሻላት ማለት ነው? እስኪ እናንተ ፍረዱ እዚህ ጋር ማለት ነው። በእውነት አገባሽ አለው ሰው አገባሽ አለው ያለሽ ላያገባሽ ከባልሽ ሆድ አትባባሽ ይላል ሰው ሲተርት ማለት ነው። አገባሽ አለው ያለ ሁሉ አያገባም። ሴት ልጅን የተመኘ ሁሉ አያገባትም ማለት ነው። አንድ ነው ባሏ፣ እሱም ደግሞ አብርሽ ነበረ። አሁን ግን በራሷ ጊዜ እንጀራዋን እያበላሸች ነው። ድሮም አፈቀርኩክ አፍቅሪ ካለው ብላ ከአዲስ አበባ ቡታጅራ ድረስ ሂዳ የለመነችው እሷ ናት። እውነቴን ነው የምለው። ይሄ ፍቅር ችግር የለውም። ሴት ወንድ አይልም፣ ማንም ይለምናል። በዚህ ውስጥ ልገባ አልችልም ማለት ነው። ፍቅር ነው። ግን ያን ሁሉ ረሳችሁና ተመልሳ ወደዚህ ምንም ማለት አይደለም። ምንም አላደረገም እኮ የሰው ልጅ እኮ ሌላም አድርጎ ይታረቃል አይደል እንደ ቤተሰቦቼ? እውነት በጣም ምን እየተካሄደ እንደሆነ ብቻ ግራው ገብቶናል። ፊልም ሆኖ እንደ ፊልም ብናየው ብናደንቃቸው ጥሩ ተዋናይ ናቸው ብለን አስበን እነሱ ይመጣሉ ብለን ብንጠብቃቸው አሪፍ ነው። ይሄ ፊልም ነው፣ እውነተኛ ታሪክ ነው፣ ምኑም እየለየልን አይደለም ያለው። እዚህ ጋር እኮ ፊልም የሚሰሩ ሰዎች አሉ ብለን አስበናቸው አሉ፣ ቲያትር የሚሰሩ ሰዎች አይደል እንዴ? እነሱን አሁን normally በፊልም ነው፣ በግል ህይወታቸው ብለን የምናስባቸው ነገር የለም። እነዚህ ያስጨነቁን ህይወት ነው ፊልም ነው የምናውቀው ነገር የለም ማለት ነው። ለምን ይሄንን ግልጽ አትነግሩንም እናንተ? ፊልም እየሰራችሁ ነው፣ ደስ ይላል፣ አሪፍ ነው፣ አስተማሪም ስለሆነ ማለት ነው። የእናንተ ህይወት ከሆነ ደግሞ እናንተ እየተረበሻችሁ ነው፣ ይደብራል በጣም ማለት ነው። ለሌላ ሰው እያስተማራችሁ አይደለም፣ እናንተ እየተረበሻችሁ ነው። እኛ እንደዚህ ብለን ሌላ እናስተምር ብላችሁ የምታስተምሩ ከሆነ አስተምሩን ማለት ነው። ማሳሰቢያ የምሰጣችሁ ማለት ነው። ስለዚህ እንደገና ደግሞ ይባስ ብላ ደግሞ ሜሪ ግልብጥብጥብጥብጥ አቤት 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 የሰውነት ያለክ ማለት ነው። እንዴት ነው ሰውነቷን የምታደርገው? ወገቧን እንዴት ነው የምታደርገው? ግልብጥብጥብጥ የቤት ባለቤት ለመምሰል ነው ቢጃማ ለብሳ ከቤት የወጣችው። የቤት ባለቤት ለመምሰል ቢጃማ ለብሳ ቤት ወጣች። የጓደኛዋ ቤት ነው። እኛ ትናንትና በሱራ አይተነዋል ማለት ነው። ሱራ ሁሉን ነገር አስጨርሶልናል ማለት ነው። የጓደኛዋ ቤት ነው። ስለዚህ ጓደኛዋ ደግሞ ይሄንን ነገር አድርጋ ሰውን መረበሽ እና ማስረበሽ የለባትም። ቤተሰቦቼ ማለት ነው። እውነቴን ነው የምላችሁ። እና ውድና የተከበራችሁ ቤተሰቦቼ ጥፋት ነው እያደረጉ ያሉት ማለት ነው። ጥፋት ነው እያደረጉ ያሉት፣ እነሱ እየሰሩ ያሉት ጥፋት ነው። ምንድን ነው እሱም? በጥፊ መማታት የለባትም። በጥፊ መማታት የለባትም ማለት ነው። አሸንፈው አይደለም፣ አሸንፈው እኮ አይደለም የመታቸው፣ አክብሯት ነው ፊቱን የሰጣት ማለት ነው። እውነቴን ነው። ሳታስበው እንኳን ብትመታው ሳያስበው ተመልሶ መደርገም ይችላል በጥፊ ማለት ነው። ግን አክብሯት ነው፣ ክብር ስላለው ነው። ለሴት ልጅ ክብር አለው ማለት ነው። እውነቴን ነው። ግን አደነጋገጧን የሩታን አይታችኋል። ደንግጣለች ማለት ነው። ደንግጣም ራሱ ለምን መታችሁት ብላ አልሄደችም። ለምን የተቀየመ ሰው እንደዚህ ነው እንዴ? ምንም ቢሆን እኮ አያልቅም። ፍቅር እኮ አያልቅም። ምንም ቢበድል ራሱ ፍቅር ካለ ፍቅር አያልቅም ማለት ነው። አዎ፣ ሰው ልጅ አርጅቶም ምንም ብሎም ታሞም ደክሞም ራሱ በቃ ስንት ሁኔታ ውስጥ ሆኖ ያ ፍቅር እኮ አያልቅም። ቤተሰቦቼ ማለት ነው። እንዴ እንደዛ ውጣ ብለው አካስተውት ምናምን ነገር ሲያባረሩት ራሱ እኮ ደንገጥ አላለችም። ሩታ አብሬ እሄዳለሁ አላለችም። እንዴ እዚህ ጋር እኮ የሚያዋጣኝን ነው እኮ መምሰል ያለብኝ ነው ወይስ እነሱ ጋር የሆነ ነገር ጀምራለች? እኔ እንደሚመስለኝ ከሆነ ከዳኒ ጋር ችግር አለ። ከዳኒ ጋር ፍቅር ጀምራለች ሩታ ማለት ነው። ይቼ ለድራማው ነው መታ የምትሄደው ማለት ነው። የጓደኛዋ ቤት ነው። ጓደኛዋ TikToker እንደሆነችም ተነግሯል። ልጁን አይታችሁታል እንግዲህ የጠቆመው ልጅ ብር ተሰጥቶት ምናምን ነገር ያው ቪዲዮ እንዳትቀርጸኝ ብሎ ምናምን ነገር ነው መጨረሻ ላይ የተለያዩት እንጂ ከሱራ ጋር ያውቃል ማለት ነው። በስነ ስርዓት ያውቃል የእሷ ቤት እንዳልሆነ የጓደኛዋ ቤት እንደሆነ የሜሪ ቤት አይደለም። እሷ ግን በቤቴ በራሴ ቤት ምናምን አፓርታማ እንደዚህ እያለች ስትቀበጫጅር ነበር ማለት ነው። እና ውዶችዬ ቤተሰቦቼ ማለት ነው የመሰላችሁን እዚህ ጋር አሁን መናገርና መጻፍ ትችላላችሁ በ comment። እኔ ግን እንደተሰማኝ ከሆነ የእነሱ ነገር ማለት ነው አጃኢብ ነው የሆነው። አጃኢብ አጃኢብ ማለት ነው። አጃኢብ ማለት ነው። እውነት እነዚህ አሉ አይደለ? በቃ የሆነ ምን ብዬ ልንገራችሁ፣ እኔ እንጃ። የሩታ ነገር በጣም የሚያስጠላና በጣም የሚያስጠላ ነው የሆነችው አሁን ማለት ነው። ያ ሁሉ ክብር፣ ያ ሁሉ ፍቅር የት ሄደ? የት ሄደ? ሞትኩልህ፣ ተቀበርኩልህ፣ ተሰቀልኩልህ ስትለው የነበረው ፍቅር የት ሄደ? የት አደረገችው? የት ሰደደችው? እውነት የት አደረገችው እንዴ? ወይኔ ያለሱ አልተነፍስም እኮ ስትል ነበረ አይደል እንዴ? ያለሱ አልተነፍስም በቃ እያለች እኛ ሁሉ እሺ በል እስከምንለው ድረስ እሺ በል ተመልካች በሙሉ አስገድደ ነው እሺ ያለው ማለት ነው። ፍቅር ውስጥ ገባ። ከዛ በኋላ የሰው ልጅ በሂደት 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 ፍቅር ይገባዋል። አዎ ገባ፣ አፈቀራት። አሁን ግዴታ አይደለም እየኖረ ያለው፣ አፍቅሯት ነው። ግን ያን ድርጊት ከዳረገች በኋላ እሷ እንዴት እንደዚህ ታደርጋለች? ሩታ ማለት ነው። ያ ጥፋት ጥፋቱን በሰው መጠየቅ ነው። እሺ ቤተሰብ ጋር ሄድም ብላለች። ጓደኞቿ ጋርም ከሄደችም ደግሞ እሱ ሲመጣ ነይ እንማከር፣ እቤታችን እናውራ፣ የማይሆን ከሆነ በዚሁ ሌሊት ትመልሻለሽ ነው ያላት። እሷ እንደዚህ አንቦከረርዩ ምንድን ነው ምንድን ነው እሱ? ዳኒ ደግሞ ለሴት ልጅ ፍቅር የለውም፣ ክብርም የለውም፣ ፍቅርም የለውም። ዝም ብሎ ነው፣ ዝም ብሎ ነው እንዴ። ከሚናገራቸው ነገሮች እኮ ካሳለፋቸው life ኦች እያየን ነው እኮ። እሱ ክብር የለውም ለሴት ልጅ ማለት ነው። ነገ ግን ማለት ነው ይቅርታ ብለሽ ከአብርሽ ጋር ስትሄጂ እናይሻለን፣ በእውነት እናይሻለን ማለት ነው። ራስሽ በጣም ያስጠላል ደግሞ ተለምኖ እምቢ ብሎ ልክ ደግሞ ለምኖ ሲሄድ በጣም ነው የሚደብረው፣ ቤተሰቦቼ ማለት ነው። በጣም ነው የሚያስጠላው። ግን እንደዚህ እንደለመናትና እግሯ ስር እንደወደቀላት ብትሄድ ሁሌም ተወዳጅ እንደሆነች ናት። ግን አሁን እንዲህ ሁሉ ነገር ተከስቶ ይቅር እንኳን ቢባባሉ ፈጣሪ ብሎ እኔ እንጃ ከአብርሽ ሆድ ውስጥ የሚወጣ አይመስለኝም። በእውነት በጣም ነው ያዘነው። ሰውነቴ እጄ ተንቀጠቀጠ እያለ ነበረ ማለት ነው። አስቡት እስኪ። እና ውድና የተከበራችሁ ቤተሰቦቼ ይሄንን ይመስላል ማለት ነው። አያልቅም፣ የእነሱ ነገር አያልቅም ማለት ነው። በጣም በጣም ብዙ ብዙና ብዙ ቢወራ ራሱ የሚወራበት ታሪክ ያላቸው ሰዎች ቢኖሩ እነሱ ናቸው። እንዴ የሰው ልጅ በፍቅሩ በቃ በሙሉ ይወራለታል። እነሱ ደግሞ ጭቅጭቅ አምባኮረርዮስ ሁልጊዜ ማለት ነው። እንዴ ምን አትጨቃጨቁብን እንጂ እኛ ጭቅጭቅን አስጠላን። እኛ የሚያስቀን የሚያዝናናን ወይም ደግሞ ፊልም ነው ድራማ ነው ብለን ደግሞ በዛ ድራማ በሚያደርጉት ስራ እየሳቅን እንድናይ ነው መሆን ያለበት። ያለዛ ጸብ ነው ፍቅር ነው። እኛ የሰው ልጅ ሲጣላ አንወድም፣ ሲፋቀር ነው የምንወደው ማለት ነው። እና ውድና ቤተሰቦቼ እነዚህን ሁለት ጀሪካኖች እንግዲህ ያቀረብኩላችሁ የዳኒና የአብርሽ፣ የሩታና የመሲ ወይም ደግሞ ጽጌም ልገባበት ትችላለች። ጽጌ አስተዋይ ናት። ምክሯን ሁሉ ሰምታችሁታል። እና እነሱን ለመለየት ነው ሁለት የተለያዩ የውሃ ማጠራቀሚያ ጀሪካኖች አምጥቼ የሰው ልጅም እንደዚህ እንደሚለያይ ሆዱ አስተሳሰቡም ማለት ነው ልቡም ማለት ነው። እሱን ለመግለጽ ነው እነዚህ ነገሮች ያመጣሁላችሁ። ውድ ቤተሰቦቼ አመሰግናለሁኝ። ይሄንን ቪዲዮ ለተከታተላችሁ ላዳመጣችሁኝ ውድ ቤተሰቦቼ ማለት ነው share፣ like፣ comment እያደረጋችሁ አበረታቱኝ። አዲስ የሆናችሁም subscribe አድርጉኝ ማለት ነው። አመሰግናለሁ። መልካም ጊዜ መልካም ቀን ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። መልካም ጊዜ መልካም ቀን። Bye bye።